የሚያመሰግኑ አባቶቻችን ካህናት እውነተኞችን አገልጋዮችን የሚዘልፉትን ተው ልንል ይገባል። እንድንጠብቅ አባቶቻችን ማን ይርዳል? ማን ይርዳል? አአትቦ ወተነስሐ እግራቸው እየተንቀጠቀጠ ስለ ዓለም የሚጸልዩ፣ ስለ እናንተና እኔ የሚጸልዩ አባቶቻችን የሚዘልፉትን ሀው ልንል ይገባል። የአባቶቻችን ማረሚያ ንስሐ የሚገቡበት የተሰጠ ቀኖና ራሱን የቻለ ነው። ያን ደግሞ ለመወደድ ብሎ የሆነ ነገር እዚህ ጋር የሚወረውር አውደ ምሕረትን በመጠቀም በተለያዩ አገልግሎቶች ስትሄዱ አባቶቻችን የሚዘልፉ የመስቀል ስር ቁማርተኛ ብሎ አንድ አፉን የከፈተ እንዳለ ሁሉ እንዲሁ የሚከፍት ካለ አባቶቻችን አትንኩልን ይገባል። መጀመሪያ እረኛው ነው አይደል መምታት የሚፈልግ ዲያብሎስ። እረኛው ከመጣ መንጋውን ለመበተን ቀላል ነው። አባቶቻችን ከቤተ መቅደሱ አታጡ። ማን ይጠብቅልን? ማን ይጠብቅልን? አአትቦ ወተነስሐ በውስጡ ቅዱሳን የደረሱትን አገልግሎት ያንን እያደረሱ ማለት ኪዳኑን እያደረሱ፣ ቅዳሴውን እየቀደሱ፣ የጌታችን ኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን እያቀበሉ፣ ንስሐ እየሰጡ እያጠቡ ለመንግሥተ ሰማያት እነማን ናቸው? አባቶቻችን እነማን? መምህራን ደግሞ የተሰጣቸው ስፉሕ ቅዱስ አገልግሎት በስርዓተ ሊቃውንቱ እንዲሁ ያለ ቅዱሳንን ሲያከብሩ አባታቸውን እግዚአብሔርን ሲለምኑ የሚያድሩ መምህራን መናገር ኃጢአት የእነርሱ ስለዚህ አባቶቻችን እንድንጠብቅ የእርሱ ግን ፈቃዱ በጎችን ጠብቅ፣ መንጋዎችን ጠብቅ፣ ግልገሎችን ጠብቅ ብሎ አዝዟል። እግዚአብሔር አምላካችን ለቅዱስ ጴጥሮስ አላረፈም። እንዲሁም ደግሞ እኛ ካህናት አደራችን እንድንወጣ ምዕመናን እንዳይሳት እንድንሰራ አምላከ ቅዱሳን ይርዳን። ያስተማረን የመከረን የአባቶቻችን አምላክ የእኛም አምላክ ስሙ ለዘላለም የተመሰገነ ይሁን። በርክበ ካህናት በሚለው የመገናኘት ምስጢር አባታችን እግዚአብሔር